ሰላም ውድ ቤተሰቦቼ እንዴት ናችሁ? ነው ያለሁ፣ እግዚአብሔር ይመስገን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰቦቼ ቪዲዮ ከተመቻችሁ like አድርጉ። ወሊሶ ነኝ። ያው እንደምታዩት ቦታው ባይናገርም ምርጥ ሰፈር ነው ያለነው።
ስትናገር ይሰማል በል የሚሸጥ ቦታ አለ ምናምን።
አዎ የሚሸጥ ቦታ አለ፣ እቤት አለ። እቤት ለምትፈልጉ መሬት፣ ባዶ መሬት ለምትፈልጉ አለ።
አንድ አትሰጡኝም?
ከፈለጋችሁ ስልክ ቁጥር አስቀምጥላችኋለሁኝ መግዛት ትችላላችሁ። ቤተሰቦቻችሁን ልካችሁ ወይም ደግሞ እኔንም ከፈለጋችሁ ታማኝ ነኝ ማለት አይቻልም፣ ግን
እሷንም ከፈለጋችሁ መግዛት ትችላላችሁ።
የሰው ልጅ ይሸጣል እንዴ? ሰው አይሸጥም። ግን እውነቴን ነው። መሬት አለ፣ ቤት አለ። እዚህ አካባቢ ትንሽ ርካሽ ነው። የወሊሶ ልጆች ከፈለጋችሁ ቦታውን ለአሁን አልነግራችሁም። የት ነው ካላችሁኝ በኋላ ስትፈልጉ በውስጥ መስመር እነግራችኋለሁኝ። ስልክ ቁጥር አስቀምጥላችኋለሁኝ። ልታገኙኝ ትችላላችሁ። ቤታችን በራችን ክፍት ነው። አቶ ቢኒ እዚች ጋር አሉ።
አቶ ነኝ እንዴ?
እና ባለትዳር ነህ እኮ።
እኮ አሃ፣ ባለትዳር ለካ አቶ ነው የሚባለው።
አቶ ነው የሚባለው። ባለትዳር አቶ ነው። እኔም ወይዘሮ ነኝ። ወይዘሮ ነኝ።
ቆይ አንቺ ባልሽ እንደምንድን ነው? ከሆነ የሆነ ቀን ቅድም ከወንድምሽ ጋር ሰራን።
ከባሌ ጋር ደግሞ አንድ ቀን እንሰራለን እና ባሌንም እህቴንም ወንድሜንም አንድ ቀን ላስተዋውቀን።
አይ ለምን እንዳልኩሽ ታውቂያለሽ?
በአንድ ቀን ነው፣ በሂደት ነው።
በቃ ከሴት ጋር ብዙ ጊዜ ስለምታይ አንቺ ደውለሽልኝ አይደል የመጣሁት አሁን?
አዎ።
ግን ዝም ብዬ በፍላጎት የምጓዝ ይመስላል።
አይደለም። እኔ ደውዬለት እኔ ናና ከቤተሰቦቼ ጋር ተዋወቅ፣ እኔ በፊት ነው የማውቅህ፣ ከቤተሰቦች ከእህት ወንድሞቼ ተዋወቅ ብዬ ጠርቼው ነው። እኔ ቢኒ የማውቀው በሚዲያ አይደለም። በነገራችን ላይ ከዚህ በፊት በአካል ነው የማውቀው።
ምን ነበር የሆነ ቀን ስትይ የሰማሁት?
ምን?
ምን የሆነች ልጅ ስትደውልልህ?
አዎ ስትደውልልህ
ምን አልከኝ? ድገሚኝ፣ በደንብ አልሰማሁትም።
አይደለም ያኔ እኔም እዚህ ነበርኩ ለእረፍት መጥቼ፣ ከዛ እክሩም እንትን ነበረች፣ ሳውዲ ነበረች። ከዛ ቡና አፈላው እኔ ጎረቤታችን መጠቅ ማለት ነው። ቡና አፍልቼ ቡና እየጠጣን የሆነቿ ትደውልልሃለች። ስትደውልልህ አንቺ እንዳትደውይብኝ እኔ ፍቅረኛ ውጭ ሀገር አለችኝ አልካት። እኔ ደግሞ ያኔ ይሄ ልጅ እውነቱን ነው ወይስ ውሸቱን ነው ብዬ አሁንም ዳግማ ስትደውል ዳገምክላት። አሀ ይሄማ ታማኝ ባል ነው ብዬ ዝም አልኩኝ በውስጤ ማለት ነው። እና በሚዲያ ሳይክ ከእክሩ ጋር ሳይክ እንደ እሱ ልጅ አይደለም እንደ ምናምን ብዬ በደንብ ሳይክ አንተ ራስህ ነህ እና ለካ እክሩ ናት ሚስቱ። እውነትም ባልሽ ታማኝ ነው ያልኳት በውስጤ እንደዛ ነበር። እግዚአብሔርን እኔ ለቪዲዮ ሳይሆን እንደዛ ነበረ። እና ትውውቃችን ያኔ ነበር ማቀው እና ቢኒን ዛሬ አይደለም፣ ዛሬ እንዳይመስላችሁ። ወደ ሚዲያ ስመጣ ደግሞ እኔም ያው የሰፈራችን ልጅ ነው፣ ምንም አንራራቅም፣ እዚች አካባቢ ነን ሁላችንም። በዛ ምክንያት ተገናኘን። ዛሬ እቤቴ መጣ። የክራይ ቤት ነው። አንተ ደግሞ ረሳው እኮ።
እቤቴ መጣ።
እቤቴ ቤታችን መጣ። የወንድሜ ቤት ነው።
ቤት ውስጥ አስበሽዋል?
እዛ እየኖርን ነው እና ይሄን ይመስላል።
የሚገርማችሁ
የቤታችንን ምስጢር ሚዲያ ላይ አታወራትም።
አይ እኔ ያየሁትን ልናገር። ለካ እንደዚህ ቅጭጭ ያለችው ቤቷችን ነው የምታክለው። ብታዩ ለሁለት አስቡት። ሶስተኛ ሰው አትደርብም። በቃ ቤቷ ምን አለፋችሁ ለእንትን ሁላ የሚነሱት ለመገልበጥ የሚነሱት ትወጣለች ቀጥታ ተመልሳ ትገባና
ለኛ በቂ ነው። ለኛ በቂ ምንም ማለት አይደለም። እኛ በፍቅር ስለምንኖርበት ይበቃናል። ሶስትም ሰሞኑን አራት ሆነን ነበረ የምንኖርባት። አይገርም? እህቶቼ ሄዱ፣ አሁን እህቶቼ ሄዱ እና እኔና
እህትሽ ምን እንዳለች ታውቂያለሽ? ቅድም ግርም ማላትና ቤቷን እንደዚህ እየሳለቻት
እሷማ ሰፊ ቤት ውስጥ እየኖረች
እኛ እኮ ለኩቺና ራሱ አንጠቀማትም እቺና።
እውነቷን ነው። የእሷ ኩሽና በጣም ትልቅ ነው፣ ከሱ ጋር አይመጣጠንም። እና ወደፊት ሰፊው ቤት ውስጥ እንሰራለን። ለአሁኑ ግን እንዲህ ነው። ቤተሰቦቻችን ምስጢራችን አወጣ።
በነገርሽ ላይ እኔ የተረዳሁት ሴት ልጅ ጠባብ ቤት አትወድም።
ምስጢር እንዳታወጣ። እኔ እየጨነቀኝ ነው የምኖረው።
ወንድ ልጅ ያው በባህሪው ወንደላጤ ሲሆን እኔ ቅድም እኮ ብዬሽ ነበር። እኔ ራሴ እንዲች አይነት class ብትኖረኝ የሆነች አነስ ያለች ምናምን ነገር ደስ ይልሻል፣ በወቅቱ ብቻሽን ስትሆኚ ማለት ነው። ግን ትዳር ደግሞ ሴቶች ያው በአብዛኛው ትዳር በትዳር ቤታችሁ ሰፋ ያለ ሆኖ መኖር ነው የምትፈልጉት።
ግድ ነው።
ለዛ ሀሳባችሁን ስረዳው በቃ እህትሽ እንደዚህ እያለች ስትስለው
ቆይ እሺ ሀሳብህን ጨርስ። ቪዲዮ ተቆርጦብን ነው።
ምን ላይ ነበርኩኝ?
እና እህትሽ አዝናልሽ ነው ምናምን አልክ።
እሱንማ አውቀዋለሁ።
እና
አዎ
እህቴ ሁሌም ታዝንልኛለች።
አየችው ምናምን እንዲዳሰሰችው ጥግ ድረስ ቤቱን እዚህ ውስጥ ነው የሚኖሩት። በነገሮች ላይ የተረዳሁት እኔ የራሳችሁ መስሎኝ ነበር ሲጀመር መጀመሪያ።
አይደለም።
ግን እንዳልሆነ በኋላ ወንድምሽም መጥቶ አወቅኩኝ። ወንድምሽ ደግሞ እንዴት አባቱ ነው የሚያምረው!
ወንድሜ ያምራል።
ሸበላ ነው። ከአብሪኮ ጋር አይመሳሰልም?
አንድ ናቸው።
ጸጉራቸው ምናምን
እሱ ጥርሱ እዚች ጋር የሆነ ፍንጭት ነው ምናምን አላውቅም።
የአብሪኮ ጥርሱ ያምራል። እኔ እንዴት ደስ እንደሚለኝ ጥርሱ ራሱ እንዲህ ድርብ ጥርስ ደስ እንደሚለኝ።
እና እሱ የሚመስል ወንድም አለኝ፣ ቆንጆ ወንድም አለኝ። አስተዋውቃቸዋለሁኝ ቪዲዮ ላይ እሺ ብሎ ከገባልኝ አስተዋውቃቸዋለሁኝ። አሁን እህቴን ሸኝተን ነው በዚህ ጎራ ብለን ቁጭ ያለው። እሱንም ወደ ቤቱ ልሸኘው ነው።
በቃ ልሸኘው እኔ እመጣለሁ፣ እሸኛለሁ።
እና ተነስ ተነስ።
እንሂድ። እንትኑን ጣልሽ። ቆይ እግርሽን አንሺ።
ምኑ? ሲም ምናምን አለበት።
ሲም አለበት።
እና ደስ የሚል ሰፈር ነው የመጣ ነው። በነገራችን ላይ እዚህ ሰፈር ምርጥ ሰፈር ነው።
ይበርዳል።
ደስ የሚል ሰፈር ነው።
ዳገቱ ላይ ቁልፕቴ ኧረ በለው አንቺ ልኩ ነው።
ሰፈራችን ታምራለች።
ይሄ እንትን safety ውን አየሽው? ልኩ ነው ለስልኬ።
ሲሙን እናንተኑን እንዳትልብኝ።
አልኩት የለውም አልነበረውም። Hello።
የወይለክ።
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 ምን ማለት ነው?
እንግዲህ ቤተሰቦች ከማዳም ጓዳ ወጥተን ዛሬ ሀገራችን ላይ
ከማዳም ጓዳ ወጥታ የሰው ሜዳ ትገኛለች።
የሰው ሜዳ እግዚአብሔር ይመስገን። እናንተንም ለሀገራችሁ ያብቃችሁ።
ከማዳም ጓዳ ወጥቶ የሰው ማሳ ላይ ይዞራል። ወይ
መታደል ነው። በሰላም ለሀገር መብቃት መታደል ነው። ግን ይኸውላችሁ ከስቼ ደርቄ ምናምን ነው የመጣሁኝ። አሁን እሞላዋለሁ። ይሄን እሞላዋለሁ።
አሁን የሰውነት ይሞላል።
ይሞላል። እውነት ይሞላል።
እዛ ያልሞላ እዚህ ይሞላል።
ሀገሬ ላይ ከቤተሰቦቼ ተገናኘው፣ ንጹህ አየር አገኛለሁ።
አንቺ አይደለም አይደለም ተመግባ መግቧት እኛ ሰፈር መተሽ ቦርዴ ብትጠጪ ራሷ ትሞት። ቦርዴ።
ቦርዴ ግን ይመቸኛል ባገኘው።
ቦርዴ በቃ ፈስ በፈስ እየሆንሽ ነው የምትወፍሪው አልኩሽ።
ፈስ በፈስ።
አዎ።
ይሄ ልጅ ተቆንጥቶ አላደገም።
እንዴ ለምንድን ነው የምቆነጠጠው?
ተቆንጥጦ አላደገም እና እንደፈለገ ያወራል።
አዎ ቦርዴ እንጠጣ ነበር እኛ ሰፈር፣ ያው እንፈሳለን ወዳችን።
ስማ ከዛን አረቄ ይጠጣሉ። ከዛን አረቄ ይጠጣሉ። ምን ሆንክ?
ምን ነው አረቄ ምን አቃጠለን እናቴ?
ምን አረቄ ያቃጥላል እንዴ?
ደስ ያደርጋል።
ቸስ ቸስ ያደርጋል። አብራ አባቴ አይደለም featuring ገብቶ አባቴ ስጋ የሚጠብስ
ችስችስ እያደረጋል አረቄ እየተባለ ነው።
ዝም በይ እባክሽ።
መንገደኛ።
አረቄ ማለት ሲጀመር
አሲድ ነው፣ አሲድ
Normal ስጋ ይጠብሳል እኮ። መቃጠል ነው። በገዛ እጅሽ ራስሽን ታቃጥያለሽ። አረቄ ስንት soft የሆነ መጠጥ እያለ አረቄ ምን አታገለሽ?
እና ጠጥተህ አታውቅም አንተ?
እኔ ለምንድን አረቄ አረቄ ቀምሼ
እስኪ ማል ማል እስኪ ጠጥቼ አላውቅም። በል።
አይ እምምለው እንደውም ጠጥቼ እንደማቅ ነው ምላችሁ ቀምሼ ያለው በቃ ከሌላው እንትን ጋር ስታነጻጽሩት በጣም danger ነው አረቄ።
ግን
አይመከርም።
አይመከርም። እውነት ነው።
እንዴ
እና ቤተሰቦቻችን ይሄንን ይመስላል ሰፈራችንን፣ ወሊሶአችንን። ወሊሶ ምርጥ ሀገር ናት። Subscribe አድርጉ YouTube ኣችንን፣ like share አድርጉ።
Subscribe አንሱ፣ Subscribe አንሱ አላለችም።
ወሊሶ ወሊሶ ብላችሁ ሁልጊዜ የምትጠይቁኝ ልጆች ወሊሶ እንዳለ እየቀረጽኩ አሳያችኋለሁ።
ወሊሶማ አይደለም፣ ወሊሶ ገና ነው።
እቺ ወሊሶ ናት።
ወሊሶ ገና ነው።
ኧረ ይሄ ወሊሶ ነው።
ያው ቢሆንም ወሊሶ የእህትሽ ሰፈር ወደ ገጠር ነው።
ይሄ የእህቴ ሰፈር
በዚህ አጋጣሚ ሸኝተናት ስንመለስ ነው እንጂ
ከተማውን እየቀረጽኩ ማለት መሀል ከተማውን አሳያችኋለሁ።
ወይኔ እቺን ዋርካ እቺን ዋርካ ጋር ድረስ ነው ዋርካዋን ታሾፊያቸዋለሽ።
ዋርካዋ በጣም ታምራለች። ላሳያችሁ።
እስቲ ግን ለምንድን ነው ካሜራ ላይ እና በእይታ ሲሆን እንደዚህ በአካል ሲሆን ደስ ይላል።
በጣም ምርጥ ቦታ ነው። ካሜራ ትንሽ አድርጎ ነው የሚያሳየው። ግን እኮ አላስፈቀድናቸውም ለመቅረጽ።
ማንን ነው የምታስፈቅጂው?
ይሄ ባለቤት አለው። ዝም ብሎ የተገተረ ይመስልሃል?
የእንትኖች ቤት ነው አሉ የመሻይካዎች ቤት ነው። እዚህ መሻይካ አታውቂም?
ምንድን ነው መሻይካ?
እነ አብድል ጁንዲ አታውቂያቸውም?
እኔ አላውቃቸውም።
ተይ በቦክስ ያጠናግሩሽ ነበር ብቻሽን ብትመጪ።
በጣም የሚያምር ቦታ ነው። በጣም
አየሽ ስሩ ሆነሽ
ይኸው
አያችሁት? እንዴት ነኝ እኔ?
አንተ እንዲሁ ነህ።
ደህና ነኝ።
በጣም